አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ አማን ነው ወይ? እኛ ጋር ሁሉ አማን ነው፣ ሁሉ ሰላም ነው። ዛሬ እንግዲህ ብቅ ብዬላችኋለሁኝ። ዛሬ የመጣሁት ለምንድን ነው ካላችሁ አዱብሊና ነው መሰለኝ ስሟ ካልተሳሳትኩኝ፣ ወይም ደግሞ አዳነች ነው መሰለኝ ስሟ። እንግዲህ ስለሷ ነው ለመናገር የመጣሁትኝ። ልጆች የእሷን ቪዲዮን ትላንትና ልከውልኝ ነበረ፣ አየሁትኝ። በጣም ብዙ ነገሮችን ታዘብኩኝ። እንደገናም ደግሞ የሰብለ በቀለም ላይም የሰብለ በቀለ interview አርጋት ነበረ። የእሷም ላይ አየኋት፣ ሰማኋት። በጣም ብዙ ነገሮችን ታዘብኩ ማለት ነው። እና የኔን ትዝብትን የኔን አመለካከትን ለመናገር ነው የመጣሁት ማለት ነው ዛሬ። እውነቱንና እውነቱን እሷና እሷ ብቻ ናቸው የሚያውቁት፣ ግን ይሄ የኔ አመለካከት ነው። እውነት ወደ እስልምና ሃይማኖት መታ ከሆነ እሰየው፣ ደስ ይላል። በጣም ደስተኛ ነን ሁላችንም ማለት ነው። ሁላችንም ሙስሊሞች። ለምንድን ነው ደስ የሚለን ደግሞ ካላችሁ አንድ ሰው እውነቱን አውቆ ወደ እስልምና ሲመጣ ደስ ይለናል። አንድ ሰው ሲድን ማለት ነው። ወደ ትክክለኛው መንገድ ሲመጣ ደስ ይለናል። ለዛ ሰው ነው ደስ የሚለን። ከእስልምና ላይ ግን እስልምና ለቀው ቢወጡ ከእስልምና ላይ የሚጎል ነገር የለም። ወደ እስልምናም ሲመጡ ከእስልምና ላይ የሚጨምር ነገር የለም ማለት ነው። ግን ለነዛ ሰዎች እንደሰታለን ወደ ትክክለኛው መንገድ ሲመጡ። ለማንኛውም ዛሬ እንግዲህ ለማውራት በግልጽነት የኔን አመለካከት በትክክለኛው በቃ የተሰማኝን ነገርን ለመናገር ነው የመጣሁት አልኩኝ። አዱ ብሌና የእውነት የእውነት ትክክለኛው መንገድ መርጠሽ ከመጣሽ፣ አውቀሽ ከመጣሽ ደስ ይላል በጣም፣ እንኳን ደህና መጣሽ። ግን አነጋገርሽ ላይ በጣም ብዙ ነገሮችን የታዘብኳቸው ነገሮች አሉ። ልክ ለብቻሽ ያወራሽውም ላይም እንደዛውም ደግሞ የሰብለ በቀለ ላይ የተናገርሻቸውን ነገሮችን በጣም በጣም የሆነ confuse የሚያደርጉ ነገሮች ነው የተናገርሽው ማለት ነው። የሆነ wow እውነቷን ነው የሰለመችው ወይስ እስልምናን አውቃ ነው የሰለመችው ወይስ ሰዎችን ተማራ ሰዎች ከዛኛው ሃይማኖት ስላማረሯት፣ ስላናድዷት፣ ስላበሳጯት፣ መቀመጫ መሄጃ ስላሳጧት ነው ወደ እስልምና የመጣችው የሚለውን ነገርን ጥያቄ ምልክት ላይ ይጥላል ማለት ነው። አንደኛ ነገር ለሰዎች ሲባል ሃይማኖት አይቀየርም። ሃይማኖት የሚቀየረው እውነተኛውን ካወቅሽ፣ አንብበሽ አውቀሽ እውነት ይሄኛው ያለሁበት መንገድ የተሳሳተ ነው፣ ይሄኛው ደግሞ ትክክለኛ መንገድ ነው፣ ይሄኛው ትክክለኛ መንገድ ነው ብለሽ ስታምኚ ነው እንጂ ሰዎች ስላማረሩሽ፣ ስላበሳጩሽ፣ ስለሰደቡሽ፣ በቃ በጣም ብቻ አለ አይደለም፣ በጣም ስላሰቃዩሽ አይደለም ያንኛውን ሃይማኖትን ለቆ ወደዚህኛው የሚመጣው ማለት ነው። ነገም ደግሞ እዚህኛው ሃይማኖት ውስጥ እንደዛው አይነት ሰዎች ሊገጥሙሽ ይችላሉ። መጥፎ ሰዎች እንግዲህ በየሁሉም ሃይማኖት ውስጥ አሉ፣ ጥሩ አመለካከት የሌላቸው አይደለም። ሌላ ቀርቶ በ comment አንቺ አሁን ለምሳሌ social media ን ትጠቀሚያለሽ አይደለም? በ comment ራሱ ምን እንደዚህ ያደርግሻል፣ ምን እንደዚህ ያቀባባሻል፣ ምን እንደዚህ ያስሄድሻል፣ ምን እንደዚህ ያስቅሻል፣ ምን እንደዚህ ያስወራሻል፣ በጣም ብዙ ነገሮችን ሊሉሽ ይችላሉ። አሁን ያችኛዋን አላቃትም እኮ ስትይ ነበረ፣ ስላወቅሻት ነው ከዛች ሴትየዋ ጋራ እንግዲህ የተነጋገርሽው ወይም ደግሞ ሳንቲም እስከ መክፈል ድረስ የደረሰችው ማለት ነው። ለአንቺ ባታቀሽ ወይም ደግሞ እንደዚሁ አለ አይደለም አንቺ እንዳልሽው አይነት ቢሆን እዛ ደረጃ እንደዚህም አንቺንም መረበሽም ደረጃ አትደርስም ነበር ማለት ነው። እንደዛ አለ አይደለም እሷ ያደረገችው ነገር ትክክል ነው ብዬ አይደለም፣ እነዛ ሰዎች ያደረጉት ነገር ትክክል ነው ብዬ አይደለም። ግን አንቺ ወደ እስልምና የመጣሽበትን መንገድን ብቻ ነው እንግዲህ ለመናገር የፈለኩት ማለት ነው። ነገም በዚህ በእስልምና ሃይማኖት ውስጥ አካኪድሽን የሚነግሩሽ ሰዎች ይመጣሉ። አበላልሽን የሚነግሩሽ ሰዎች ሊመጡ ይችላሉ። አቀባብሽን፣ አለባበስሽን፣ ሂጃብ አደራረግሽን፣ ሁሉን ነገር በቃ የሚነግሩሽ ሰዎች ሊመጡ ይችላሉ። ለምን እንደዚህ ያደርግሻል? ምን እንደዚህ ያደርግሻል? ምን እንደዚህ ያስወጣሻል? የማታውቂያቸው ሰዎች ማለት ነው። በ social media ሊሰድቡሽ ይችላሉ፣ ሊያንጓጥጡሽ ይችላሉ። እና ታዲያ እነዚህ ሰዎች አንጓጥጡኝ ብለሽ ነገስ እስልምና ለቀሽ ትወጫለሽ ወይ የሚለው ነገር ለእኔ ጥያቄ ምልክት ነው። ለቀሽም ብትወጪም ባትወጪም ከእስልምና የሚጨምር የሚቀንስ ነገር የለም። ግን ማለት ከአንዱ ሃይማኖት ወደ አንዱ ሃይማኖት ሲመጣ ምክንያታዊ ብንሆን ጥሩ ነው ብዬ አስባለሁ። ለምን ጠንካራ እንድንሆን በዛ ሃይማኖት ላይ አይደለም የማላቃቸው ሰዎች፣ አሁን እኔ ለምሳሌ ማለት ነው፣ አይደለም የማላቃቸው ሰዎች፣ የራሴ ቤተሰቦች ማለት ነው ቢያስገድዱኝ፣ ቢሰድቡኝ፣ ቢጣሉኝ፣ የፈለገ ነገር ቢያደርጉኝ አምኜበት ስለገባሁኝ ምንም ነገር አያስወጣኝም ማለት ነው ከዚህ ከእስልምና ሃይማኖት። አንቺ ግን አመጣጥሽ ሰዎች አበሳጭተውሽ፣ ሰዎች በጣም ስላስቸገሩሽ ብቻ ስለሆነ ስለ እስልምና ሃይማኖት ምንም በቃ አውቀሽው ሳይሆን መሸሸጊያ ከዛኛው ሃይማኖት ሰዎች ስላገለሉሽ ወይም ደግሞ በጣም ስላሰቃዩሽ ወደዚህኛው የመጣሽው እንጂ አውቀሽው አይደለም ማለት ነው። ነገ ደግሞ እንደዚሁ አይነት ሰዎች በዚህ ሃይማኖት ላይም ያሉ ሰዎችም ካጋጠመሽ ከዚህም ትወጫለሽ ማለት ነው። ከዛ ደግሞ የእስልምና ሃይማኖት በነገራችን ላይ የሰውን መጽሐፍ ማለት ነው የሃይማኖት አሁን አንዱ የጴንጤና ሃይማኖትን ወይም ደግሞ መጽሐፍ ቅዱስን አቃጥሎ አይልም። በፍጹም አቃጥሎ አይልም። ቤተ እምነታቸውን ማለት ነው የሚያምኑበትን ቦታ ነው አቃጥሎ አይልም። አንቺ ግን አቃጥለሻል የነሱ መጽሐፍ ማለት ነው። አንደኛ ነገር እስልምና ይሄንን ነገር አድርጎ አይልም። ይሄንን አሁን አንዳንድ ሰዎች ማለት ነው አንዳንድ ሰዎች ወደ እስልምና የሚመጡበት አሁን እዚህ ማለት የአህመድ ጓደኛ ነበረ ኖርዌይ እያለን ሺን እያለን ማለት ነው፣ የኖርዌጂያን ነው። እና ምን ሆነ መሰላችሁ? እስልምናን ተቀበለ። ገባችሁ? እስልምናን ተቀበለ። ምንድነው የሚለን ነበረ አለ የዛን ጊዜ፣ wow አቦ ሙስሊም መሆን ፈልጋለሁኝ፣ በቃ እነዚህን ሰዎች ይዤ ማንዳዳት። ገባችሁ አይደለም? የእስልምና ሃይማኖት ሰዎች ማንዳዳት የሚመስላቸው ሰዎች አሉ። እና ከዛ በኋላ ምን ሆነ መሰላችሁ? ወዲያውኑ እንደሰለመ ማለት ነው ወደ ሴሪያ ሄደ። ከነዛ ሰዎች ጋር ከአሸባሪዎቹ ጋር አንድ ላይ ሆኖ መዋጋት ጀመረ ማለት ነው። ከዛ እዛው ሞተ። ለማንኛውም እንደዚህ የሚመስላቸው ሰዎች ሊኖሩ ይችላሉ። በፍጹም እስልምና ሃይማኖት ይሄንን አይፈቅድም። የሌሎችን ሃይማኖትን አክብሩ ነው የሚለው እንጂስ መጽሐፋቸውን ቅደዱ አይልም። እንደገና ደግሞ በጣም እንደዚህ ያደረገችኝ፣ እንደዚህ ያደረገችኝ፣ እንደዚህ ያደረገችኝ፣ አንቺ በቃ ሁሉን ነገር ያደረግሽው ምንድን ነው? ሰብለ በቀለ አሁን ስትልሽ የነበረው አንድ ሰዓት ከምናምን ማለት ነው። አንድ ሰዓት ከምናምን ደቂቃዎች ያወራሽው ስለ አንድ ሰው ብቻ ነው። እኔ አሁን የምፈልገው አለችሽ እሷ፣ እኔ የምፈልገው ይሄንን ከጴንጤ ወጣሽው በምን ምክንያት ነው? ምክንያቱም ብቻ ንገሪኝ። ምክንያቱን እየነገርኩሽ አይደል እንዴ? አዳምጪኝ። ምክንያቱ ምንድን ነው? ምክንያቱ ሰው ነው ማለት ነው። ሰውን ያስወጣሽ እንጂስ እስልምናን ተረድተሽ ወይ እስልምናን አውቀሽ አይደለም ማለት ነው። እስልምና የምንመጣው ስናቅና ስናቅ ብቻ ነው። ነገ ማንም እንዳይነቀንቀን ማለት ነው። ማንም ሰው መጥቶ አሁን ለምሳሌ የኔ ባሌ ማለት ነው ሃይማኖቱን ቢቀይር ከኔ ጋራ እንለያያለን እንጂ እኔ አልቀይርም ከሱ ጋራ። ለምን ብትይ የመጣሁትኝ ለሰው ብዬ አይደለም፣ ለሱ ስል አይደለም ወይ ለሌላ ሰው ስል አይደለም። አውቄው ፈልጌው ትክክለኛ ሃይማኖት ነው ብዬ ከውስጥ አምኜ ነው የመጣሁትኝ። በሰዎች አሁንም ቢሆን ማለት ነው ብዙ ሰዎች በ comment አካኪዴን፣ አበላሌን፣ ምኔን፣ ሁለ ነገሬን የሚነግሩኝ ሰዎች አሉ። እነዚህም ሰዎችም አይረብሹኝም። እንዴ ለምን ሳያውቁኝ እንደዚህ ይናገራሉ ምናምን ነገር ልል እችላለሁ። ግን ሃይማኖቴን እስከ መቀየር ድረስ አያደርሰኝም ማለት ነው የእነሱ አነጋገር እንደ አንድ ሰው ለምን እንደዚህ ምን አይነት ሰዎች ናቸው ብዬ ስለ ሰዎቹ ልታዘብ ወይም ደግሞ ሰዎቹን ልናገር እችላለሁኝ እንጂ ሃይማኖት እስከ መቀየር ድረስ አያደርስም። ነገም በእስልምና ሃይማኖት ላይ እንደዚህ አይነት ሰዎች ሊመጡብሽ ስለሚችሉ ዝግጁ ሁኚ። ለማንኛውም እውነትሽን ከሆነ ማሻላ እንኳን ደህና መጣሽ። ግን ይሄ ነገር ቀልድ እንዳይሆን እና ነገ ደግሞ ኦይ no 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 ብለሽ እስልምናን እንዳትሳደቢ ይልሻለሁ። ለማንኛውም እንግዲህ ወደ ትክክለኛው መንገድ ሁሉንም ሰዎችን የዓለምን ሕዝብን ሁሉ ይምራ፣ ትክክለኛው መንገድ ሁሉ ያሳውቃቸው። ግን ስንመጣ ደግሞ ተጠንቅቀን በሰዎች ተማረን ወይም ደግሞ በሰዎች ግፊት ሳይሆን አውቀን ቢሆን ጥሩ ነው።
አውቀን ስንመጣ ሁሉ ነገር እንግዲህ አልጋ ባልጋ ነው ማለት ነው። የፈለገ ነገር ቢመጣ ምንም ነገር አይነቀንቀንም። እና እኔ አመጣጥሽ ወደዚህ የመጣሽበትን መንገዱ ትንሽ ግራ ስላጋባኝ ነው። በጣም ያሳዝናል። የሆንሽው ነገሮችን ስትናገሪ እንደዚህ ያደረጉኝ እንደዚህ ያደረጉኝ ያልሽውን ነገር ሁሉ እረዳለሁ። ለምን እዚህ ሀገር ስለምኖር ማለት ነው። እንደገና ደግሞ social ጋር መኖርም ቀላል እንዳልሆነ አውቃለሁ። ልጆች መነጠቅም ቀላል እንዳልሆነ አውቃለሁ። ብዙ አለ አይደለም። ግን ይሄን ሁሉ ነገር ያደረግሽው ለምንድን ነው? ለሃይማኖትሽ ነው መስዋዕት የከፈልሽው። እንደዚህ ያደረግኩኝ፣ እንዲህ ተደበደብኩኝ ለሃይማኖቴ እንደዚህ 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 እያሉ መዘርዘር አያስፈልግም ማለት ነው። በዛ ሰዓት በዚህ ሃይማኖት ነበረ የምታምኚው፣ በቃ ለሃይማኖትሽ መስዋዕት ከፍለሻል። አሁንም ደግሞ ከዛ የበለጠ መስዋዕት የምትከፍይበት ሃይማኖት ውስጥ ነው ገብቻለሁ እያልሽ ያለሽው ማለት ነው። ከዚህ የበለጠ ነገሮች ሊገጥሙሽ ስለሚችሉ ጠንቃቅ ብለሽ ዝግጁ ሆነሽ ጠብቂ ነው የምልሽ። ለማንኛውም ብዙ ነገሮች ስለሚደርሱብሽ አሁንም መጠንቀቅ አለብሽ። ከሰዎችም እንደዚህ አሉኝ ብለሽም ደግሞ መሮጥ የለብሽም። የበለጠ ስለ ሃይማኖቱ ለማወቅ እኔም አውቄ አይደለም ግን የታዘብኳቸው በጣም በቃ እንቴ ብዬ እንትን ስላልኩኝ ነው ማለት ነው ይሄን የምናገረው። እና ብዙ ሰዎች ደግሞ ማለት ነው ስለ እስልምና ምንም ነገር ሳያውቁ ይመጡና ከዛ በኋላ ከገቡ በኋላ እንዴ ብለው ሮጠው የሚወጡ ሰዎች አሉ። እኔ የፈራሁትኝ የሴቷ ዮኒ ማኛ እንዳትሆኝ ብዬ ነው የፈራሁት። ለምን ዮኒ ማኛም ለአንድ ሰሞን ቡርንቡር አለ፣ wow ይሄንን ሃይማኖት እንደዚህ እያለ የሌሎች ሃይማኖትን ሲሳደብ ምን ሲል ምን ሲል ከዛ በኋላ ወጥቶ ደግሞ እስልምና መሳደብ ጀመረ ማለት ነው። ወጣው ብሎ። እና አንዳንድ ሰዎች ለስለላም አሁን ሙስሊሞችም ማለት ነው አንድ ሰው ወደ እስልምና መጣው ሲል ቸብ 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 ማድረግ ሳይሆን ምክንያቱን ከአነጋገሩ ራሱ እኮ ትረዳላችሁ። ይሄ ሰው ትክክለኛ እውነተኛ ወደ ሃይማኖት የመጣው በምንድን ነው? እውነት ይሄንን ሃይማኖትን ፈልጎ ነው የመጣው? ትክክለኛውን ሃይማኖት መርጦ ነው የመጣው? አውቆ ነው የመጣው የሚለውን ነገር እንትን ማለት አለባችሁ። ነገ ደግሞ ዞር ብሎ እናንተን እንደሚሰድባችሁ ማሰብ አለባችሁ ማለት ነው። አንድ ሰው እኔ ሰልም ያለሁኝ ብሎ ስለ ሰዎች እንደዚህ ያደረጉኝ፣ እንደዚህ ፈጠሩኝ፣ እሷ እንደዚህ፣ እሷ እንደዚህ፣ በጣም የደበረኝ ነገር ማለት ነው። የእውነት ማለት በጣም የደበረኝ እኔ በጣም ነው የምንቃቸው። ሰው አይናቅም። መጥፎ አመለካከትን ቢኖራቸው አመለካከታቸውን ልትንቂ ትችያለሽ እንጂ ሰዎችን መናቅ በእስልምና በጣም የተከለከለ ነው። እና በጣም ነው የምንቃቸው። አንድ አር ነው የምትመስለኝ ምናምን ነገር ስትል እና wow ይሄ በጣም I don't know። ብቻ ግን አሁንም ቢሆን አላህ ትክክለኛውን መንገድ ይምራሽ። ያው አላ አይደለም አሁንም ለሰው በሰዎችም ሽሽትን ብትመጪ ግን ለማወቅ ሞክሪ። ስለ እስልምና አንብቢ፣ አጥኚ፣ ሰዎችን ጠይቂ፣ ያልገባሽን ነገሮችን። Wow ይሄንን ስታነቢ እስልምና እንደዚህ እንደዚህ zigzag የለውም ቀጥታ ነው ያለው እና ስታነቢ ግራ ሊያጋባሽ ይችላል። እና ያንን ነገሮችን ደግሞ ሰዎችን ጠይቂ፣ የሚያውቁ ሰዎችን ማለት ነው። ዝም ብሎ ሰዎችን ሳይሆን የሚያውቁ ስለ ሃይማኖቱ በደንብ የሚያውቁ ሰዎችን ጠይቂ፣ እነሱ ያብራሩልሻል ማለት ነው የማይገባሽን ነገር። ግን ካሁን በኋላ ስለ ሰዎች እንደዚህ ያደረጉኝ፣ እሷ እንደዚህ ያደረገችኝ፣ እሷ እንደዚህ ያደረገችኝ እያልሽ ባትናገሪና ሰዎችን ይሆናል አይደለም ወደ እስልምና የመጣሽበት መንገድ በሰዎች ተማረሽ መሆኑን መናገር የለብሽም ወይም ደግሞ ማሳየት የለብሽም ማለት ነው። እስልምናን ሃይማኖትን አምኜበት ነው የመጣሁት፣ አምኜበት ነው የመጣሁት። ሰዎች እንዲህ እንዲህ አድርጎኛል፣ በዛኛው ሃይማኖት በነበርኩበት ጊዜ ሰዎች በጣም አበሳጭተውኛል፣ በጣም መቀመጫ መሄጃ አሳጥተውኛል፣ አንድ ነገር ነው። ዛሬ ግን እስልምናን አምኜ ነው የመጣሁት ብቲ 100% ትክክል ነው ል ነበረ። ግን ሰብለ በቀለ ይሄንን እንድትናገሪ ስትጎተጉትሽ ማለት ነው በምን ምክንያት ነው ወደ እስልምና ሃይማኖትሽን የለቀቅሽው ወደ እስልምና ሄድሽው ስትልሽ አሁንም ደግመሽ ደግመሽ እሷ ነች እንዲህ ነች ያደረገችኝ፣ ያቺ ሴትዮዋ እንደዚህ ያደረገችኝ፣ እንደዚህ ያደረገችኝ ያልሽ ስለ አንድ ሰው ብቻ ነበር ማለት ነው ስትናገር የነበረው። እና ምክንያትሽ ሰው ነው ማለት ነው ወደ እስልምና እንድትመጪ ያደረገሽ። እና ይሄኛው ለእኔ ትክክል ነው ብዬ አላስብም። የሌሎችንም ወደ እስልምና እንግዲህ ያው ሁላችንም ትክክለኛውን መንገድ ይምራን። ይሄንን ለመናገር ነው የመጣሁት። ያው ፈተዋ ምናምን ለመስጠት አይደለም።
እኔ ማንም ነኝ፣ ግን የኔን አመለካከቴን የተረዳሁትን የታዘብኩትን ነገር ደግሞ የመናገር ባለሙሉ መብት ነኝ። እንደገና ደግሞ እሷንም ማለት ምናልባት ሊያስተካክላት ይችላል። ወይም ደግሞ ነገ ወተሽ በምን ምክንያት ነው እስልምናን የተቀበልሽው? ወይም በሰዎች ሳይሆን በሰዎች ካልሽ falsch በቃ ነው፣ አይሆን የማይሆን ነገር ነው። በሰዎች ተናደሽ ወይ ተበሳጭተሽ ወደ እስልምና መተሽ ከሆነ ትክክል አይደለም። ግን እነዛ ሰዎች አበሳጩኝ፣ በደንቡ እንድታብራሪው እንፈልጋለን። ነገ ወይም ደግሞ ለሚቀጥለው ቪዲዮዎችሽ ማለት ነው በምክንያት ወደ እስልምና እንደመጣሽ። ወደ እስልምና ሃይማኖት ስመጣ መጽሐፍ ቅዱስን ታውቂያለሽ፣ ስትሰብኪ ሰባኪ ስለነበርሽ ማለት ነው። ይሄ መጽሐፍ ቅዱስ ትክክል ነው ብዬ ስላላመንኩኝ፣ እስልምና ሃይማኖት ደግሞ ትክክል ነው ብዬ ስላመንኩኝ ወደ እስልምና ሃይማኖት መጥቻለሁ ብትይ 100% አሳማኝ ነው ማለት ነው። እንደዛ ማለት ደግሞ ያንን ሃይማኖትን ሰደብሽ ማለት አይደለም። ያላመንሽበትን ነገር ይሄ ነገር ትክክል አይደለም ብለሽ ካልሽ ለአንዳንድ ሰዎች እንደ ስድብ ቢመስላቸውም ለእኔ ግን ስድብ አይደለም፣ ትክክለኛውን ነገር ነው ማለት ነው የምትናገሪው። አሁን ከእስልምናም ሃይማኖትም የሚወጡ ሰዎችም የእስልምና ሃይማኖት እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር ትክክል አይደለም፣ በቃ ለዛ ነው የወጣሁት ይላሉ። አንቺም በምን ምክንያት ነው ከጴንጤ ወደዚህ የመጣሽው? መጽሐፍ ቅዱሱ ላይ ስለ መጽሐፍ ቅዱሱ ስለምታውቂ መጽሐፍ ቅዱሱ ለአንቺ አሳማኝ ካልሆነ ነው እንጂ መምጣት ያለብሽ፣ ወይም ደግሞ ይሄ ሃይማኖት ትክክል አይደለም ብለሽ ካሰብሽ ነው እንጂ በሰዎች ተማረሽ መሆን የለበትም። ለማንኛውም እንግዲህ ሁላችንም ማገናዘብ አለብን። አሁን እቺ ሰው ደግሞ ማለት wow እስልምና ነገ ደግሞ ዞር ብላ የእስልምናን ሃይማኖትን ስትሳደብና እንትን ስትል ብዙ ሰዎችን ልታጣምም ትችላለች ማለት ነው። ለማንኛውም እንግዲህ አሰላም አለይኩም፣ ቻው፣ ደህና ሁኑ።